የመከላከያ ሚኒስቴር ፋውንዴሽን በአዲስ አበባ ያስገነባቸውን 529 የጋራ መኖሪያ ቤቶች ለሰራዊቱ አባላትና ሲቪል ሰራተኞች በእጣ አስተላለፈ። በእጣው የተላለፉት የጋራ መኖሪያ ቤቶች ባለ 7ና 9 ወለል ህንጻ ሲሆኑ ከባለ 1 እስከ ባለ 4 የመኝታ ክፍል ያላቸው መሆኑም በመርሃ ግብሩ ላይ ተጠቁሟል። ሰሚት በመባል በሚታወቀው አካባቢ የተገነቡት እነዚህ የጋራ መኖሪያ ቤቶች ግንባታቸው ተጠናቆና መሰረተ ልማት ተሟልቶላቸው ለባለ እድለኞች መተላለፋቸውም ተመልክቷል። የቤቶቹ ግንባታ በመከላከያ ኮንስትራክሽን ኢንተርፕራይዝ የተከናወነ ሲሆን በሀገር አቀፍ ደረጃ 5795 የጋራ መኖሪያ ቤቶችን በመገንባት ላይ መሆኑም ታውቋል። የቤቶቹ ግንባታ በአዲስ አበባ፣ ቢሾፍቱ፣ አዳማ፣ ባህር ዳርና ሐዋሳ ሳይቶች በመከናወን ላይ መሆናቸውንና ዛሬ የተላለፉት የጋራ መኖሪያ ቤቶችም የዚህ ግንባታ ፕሮጀክት አካል እንደሆኑም ተገልጿል። በመርሃ ግብሩ ላይ የመከላከያ ሚኒስትር ዶክተር አብርሃም በላይን ጨምሮ የመከላከያ ከፍተኛ አመራሮች፣ መኮንኖችና ጥሪ የተደረገላቸው እንግዶች ተገኝተዋል። በተያያዘ ዜና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአዲስ አበባ በዝቅተኛ ገቢ ለሚተዳደሩና ለአቅመ ደካማ ዜጎች የመኖሪያ ቤቶች ግንባታ አስጀምረዋል። ከንቲባዋ የመኖሪያ ቤቶች ግንባታ ያስጀመሩት በቂርቆስ ክፍለ ከተማ ወረዳ 10 ሲሆን የቤቶቹ ግንባታ በ2 ወራት ውስጥ እንደሚጠናቀቅም ጠቁመዋል። በወቅቱ ባስተላለፉት መልእክትም ከተማ አስተዳደሩ ለነዋሪዎቹ ምቹ የመኖሪያ አካባቢ ለመፍጠርና የመኖሪያ ቤት ችግርን ለመፍታት በልዩ ትኩረት እንደሚሰራም አመልክተዋል። ለዚህም መሳካት ከመንግስት በተጨማሪ የባለሀብቶች፣ የድርጅቶችና የተለያዩ ተቋማት እንዲሁም የማህበረሰቡ ድጋፍ ወሳኝ መሆኑን ተናግረዋል።